እንግዲህ ብዙ ልጆች አባትሽን በሚዲያ ወጣሽ፣ አባትሽን ወቀሽ ምናምን ትሉኛላችሁ። እኔ አባቴን የመውቀስ፣ አባቴ ወደ ሚዲያ የማውጣት ሀሳቡም አላማውም አልነበረኝም። ወላሂ ነው የምላችሁ። ግን 2 አመት እንግዲህ ያው አሁን ወደ ሀገር ከገባው አንድ አመት ከምናምኔ ነው። ከገባው ጀምሬ አባቴን ይሄን ቤት እንዲሰጠኝ፣ እንዳሰራው፣ ስራ እንዲጀምርበት እየለመንኩት ነበረ። እየለመንኩት በእናቱ በወንድሞቹ ምናምን እያስለመንኩት ነበረ። እሱ ግን ምንም ፈቃደኛ አልነበረም። እና በቃ እኔ አንድም ቀን ወደ ሚዲያ ወጥቼ አወራለሁ ብዬ አስቤ አላውቅም። ሲጀመር እስካሁን እንግዲህ ከ7 አመት ጀምሮ የምትከታተሉኝ ሰዎች እናንተ ምስክር ናችሁ። አንድም ቀን ስለ ቤተሰቦች አውርቼ አላውቅም። አንድም ቀን።
ሲከፋኝ የምታጽናናኝ አይደል አያቴ?
አዎ።
አማካሪ ናት። በነገራችን ላይ ያው እኔ ከማንም በላይ አያቴ አማካሪ ናት። በጣም ነው የምወዳት። መቼ አያትሽ እንዴት ናት ይሉኛል።
ይላሉ። እግዚአብሔር ይጠይቃቸው።
ወደ ሀገር እንድንገባ ጸሎት ታርግልን፣ ዱዓ ታርግልን
ቁጭ በሉና ይብሉ
ይሉኛልና
ያስታወሱት ቀን በዓለም በደስታ ይግቡ።
አሜን። የሚያውቅሽ ትላንትና በጣም ተሰምቶኝ እያለቀስኩ ነበረ እና ብዙ ሰው እየደወለ ምርጥ አያት አለችሽ፣ ለምንድን ነው አያትሽን ማትጠይቅልሽ? ለምን ዘመድ አዝማድ የሀገር ሽማግሌ ይዘሽ ለምን አትጠይቂውም? ላብሽ አይደለም ወይ ይሉኛል። እና ያው አያቴ ጠይቀዋለች። ጠይቀሽዋል አይደል?
ጠይቄያለሁ፣ ጠይቄያለሁ።
ከእናት በላይ ምን አለ?
ምንም ጠይቄያለሁ።
ሽማግሌ ከእናት በላይ ነው። ዳዳ አሉኝ ነው እንደዛ አልኩሽ።
አባት
እንደጠየቅሽው አውቃለሁ። ሽማግሌ ሲሉኝ ያው እሷ ጠይቀዋለች። ከእሷ በላይ ስለሆነ እኔ በጣም ስለተሰማኝ ነው። እንግዲህ ሀገር ቤት ላይ ቤት ኪራይ አይቻልም። ይቻላል?
አይቻልም፣ አይቻልም።
ቤት ኪራይ አይቻልም። ኢትዮጵያ ውስጥ ምንም አይኖራችሁ ምንም፣ ግን የራሳችሁ ቤት ይኖራችሁ። ለፍታችሁ ደክማችሁ መታችሁ የምታርፉበት ቤት ግዴታ ነው። ግዴታ።
ግዴታ ነው።
አዎ፣ ግዴታ ነው። ምክንያቱም ቤት ካላችሁ ሽንኩርትም ይሁን ጨውም ይሁን ነግዳችሁ ገብታችሁ ቤታችሁ ላይ ታርፋላችሁ፣ የቤት ኪራይ ከሌለባችሁ። አያቴ ብዙ ሰዎች አባታቸውን፣ ወንድማቸውን፣ እናታቸውን አምነው ቤታቸው በእነሱ ስም አድርገው እነሱ አረብ ሀገር ላይ ይኖራሉ። ወደዚህ ሲመጡ ደግሞ እኔ ብቻ አይደለሁም፣ ብዙ አረብ ሀገር ሰርተው የሚመጡ እህቶች እየተዘረፉ ነው። በአባታቸው በወንድም እየተካዱ ነው። አንቺ የምታውቂው የለም?
አውቃለሁ።
እዚህ አካባቢ
አለ የካዱ ይሄ ቤት አረብ ሀገር ተባለዋ።
ነበረች። ከባሏ አረብ ሀገር ነበረች።
አረብ ሀገር ነበር። አንድ ልጅ በአረብ ሀገር ልካ አሳደገችላት። በኋላ ተባለዋም ተሷም አረብ አባረራትና መጣች። ቤቱ የኔ ነው ብትል አትገቢም አለች።
እናቲቱ ነው የምትለው?
እናቲቱ አትገቢም አለቻት። ከሳለው ብትል ስሟ በእናትቷ ነው። ግራ ገባት። እኔስ እናቴ ይሄን ያህል ቆዬ ምን ልሁን አለች። እኔ ሽማግሌ ነው፣ አንቺ ተባልሽ ይዘሽ እንደ ፊት ሂጂና ስሪና ግዢ አለች።
እንግዲህ አያችሁ የእናት ጨካኝ አለ።
አለቻት። ጥላ ወጥታ ጠፋች። እሷ እውነት አዎ ተባሉ ሰው አላሳየሽ ብላ ቤቷ ለቀቀችላት።
መልስ አረብ ሀገር ሄደች።
ሁለቱም ሄዶ መጥቶ አንድ ልጅ
ያለው ቤቱ ማለት ነው። እንግዲህ በእናቷ ተከርታ አረብ ሀገር ሆና ነው ያሰራችው ከባሏ ጋር።
ከባሏ ጋር አሰራችው።
ያው ፊት ለፊት እኮ ነው እዚህ ጋር።
አረብ ሰደዳቸው፣ መጡ፣ ገቡ። ለጊዜ እናቴ ምን ይሻላል ቤትሽ ግቢ አለቻት።
ይሄ አዳማ ቆርቆሮ
ደህና ቤት አላት እዛ።
ወስዳባት በድጋሚ አረብ ሀገር ሄዳ የሰራችው።
ዋልታ አላት። እኔ ቤቴ እኔ ነው የአንቺ ምንሽ ነው አለቻት። እኔ የተባለ የአረብ ሀገር ለፍቼ የገዛሁት በአንቺ አምኜ በአንቺ ስም ሆኜ ያሰራሁት ቤት አለቻት። አይ እኔ የትም አልሄድም፣ አሁንም ሂጂና ይሄ ልጆችሽ አሳድግልሻለሁ። ተመጣች፣ አንድ ልጅ ወለደች።
አያችሁ።
ሁለቱም ጨምሪ አሳድጋለሁ እንጂ ይሄ ቤት አልሰጠሽም አለች።
ሄደሽ ልጆቹን ለእኔ ስጪኝ፣
ልጆች ለእኔ ስጭኝ አሳድጋለሁ። ተባሏ ባሏም ግራ ገባው። ሄዱና ሄዱ ሄዱ።
መልሶ አረብ ሀገር።
አዎ መልሶ አረብ ሀገር ሄዱ፣ ሰሩ፣ ቤት ገዙ፣ ቤት ገዙ። አሁን መጣች።
ያ ትንሹ ልጅ ወሰደችላት። ያ ትልቁ አይ ልጄ ነው ወስዳለሁ ብትል ልጄ አልሰጥሽም።
እንደገና አሁንም ልጇን ከለከለቻት።
አዎ እኔ ነው አሳደግኳት። አንቺ የት ታውቅሻለች?
እናንተ አይደለም ቤት አይደለም ቤት ብቻ አይደለም ልጅም እየተዘረፈ ነው።
አዎ።
የገዛ ልጅ ቤቷን ወሰደች።
የገዛ ልጅ ታስን ሽንቴ ታወጣልኛለች፣ ታገባልኛለች፣ አልሰጥሽም አለች። ልጅቷም ያሳደገችዋ አህትዮ ብላ ቁጭ አለች። አሁን አለችሽ አለች። ያ ትንሹ ልጅ ይዛ ሄደች። ቤት ሰራች ሆስፒታል ኋላ
እንደገና
አለባቸው በስማቸው። ሌላ አባት እናት ወንድም ከቷል። እንዲሁ ትለፋላችሁ በሰው ሀገር። አንዴ ያ ገዛሁልሽ ያላችሁ ጊዜ በራችሁ መጥታችሁ በስማችሁ ብታደርጉ ጥሩ ነበር። እወዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያድርግልን እያልኩኝ በዛሬ በአዲስ ቪዲዮ መጥቻለሁ። መጀመሪያ ላይ እንደሰማችሁት ፋሲካ ከአያቷ ጋር መጥታ ያለውን ነገር ተናግራለች ማለት ነው። ይቅርታ አድርጉልኝ ድምፄ ካልተሰማ አሞኛል፣ ዱዓ አድርጉልኝ። እሺ ላይ በጣም አሞኛል፣ ዱዓ አድርጉልኝ ማለት ነው። እና ውድ ቤተሰቦቼ አሁን አብዛኛው ሰው በቀደም በሰራችው ቪዲዮ ላይ ብዙ ሰው እንትን ከጎኗም የቆመ አለ፣ የተሳደባትም አለ። ብዙ ሰው ግን ሳያችሁ እሷ ላይ ስትፈርዱ ነበረ ማለት ነው። ግን በተለይ አረብ ሀገር ሆናችሁ ሌላ ሀገር አሁን ሀገር ሆናችሁ የዚህን የአረብ ሀገር ስቃይ ማታውቁ ቢሆን እሺ፣ አረብ ሀገር ሆናችሁ ምን አይነት ህይወት እንደምትኖሩ ምን አይነት ስቃይ እንደምታዩ አረብ ሀገር ታውቁታላችሁ። በዛ ላይ ደግሞ በቤተሰቦቻችሁም ወደ ኋላ አትሉም፣ ትረዳላችሁ። ግን ለራሳችሁ ብላችሁ ቤተሰቦቻችሁን እየረዳችሁ ግን ለራሴ ብላችሁ ለቤተሰቦቻችሁ ሰጥታችሁ ቤት ግዙልኝ ብላችሁ አለኝ ብላችሁ ደግሞ በዛ ይህንን ልፋቴን ሀገር ገብቼ አርፋለሁ በዛ ቤቴ እኖራለሁ ብላችሁ ስትገቡ ቤቱን አልሰጥሽም ብላችሁ እናንተስ ምን ትላላችሁ? ወላሂ ሰው ላይ አትፍረዱ። አትፍረድ ይፈረድብሃልና ነው ማለት ነው። አብዛኛው ሰው ግን አረብ ሀገር ሆናችሁ እሷ ላይ ስትፈርዱባት አየሁኝ። ወላሂ ላዚም አንድ ሰው ደርሶበት ካላየ ሁሉም ለመፍረድ እንትን ይላል ማለት ነው። ግን ፋሲካዬ አይዞሽ፣ አንቺ ደግሞ አላህ ሀቅሽን ያወጣልሻል። የትም ሆኖ ምንም ሆኖ አላህ ሀቅሽን ይሰጥሻል ማለት ነው። ኢንሻአላህ አባትሽንም አላህ ቀልባቸውን ሩህሩህ አድርጎ ሀቅሽን ይመልሳሉ ብዬ ተስፋ አደርጋለሁ ኢንሻአላህ። ግን አብዛኛው ሰው ግን አንዳንዶቻችሁ በሃይማኖት ግጭት አመጣች ምናምን። እሷ እኮ ያለችው አባቷ የሰጣትን እንትን የተናገረችው ሁለት አይነት ነገሮችን ሰጥቶኛል። እሱም ደግሞ አንደኛ ሃይማኖትሽን በመቀየር፣ ሁለተኛ ደግሞ ከሞትኩ በኋላ ቤቷ አንቺ ነው አለኝ አለች እንጂ እኮ ሃይማኖትን ለማጋጨት አይደለም። የተናገራትን ነገር ነው የተናገረችው እሷ ማለት ነው። ግን እሷ ላይ በጣም እኔ አብዛኞቻችሁ ሰዎች ላይ በጣም አናዳችሁኛል። እሷ ላይ የምትፈርዱ አባትሽን ለምን ሚዲያ ላይ አወጣሽ? ሚዲያ ላይ በማውጣቷ እኔም ተቃውሚያታለሁ። ግን ቢሆንም አንድ ሰው ይሄ ነገር ደርሶበት በተናደደ ሰው የሚያደርገውን አያውቅም። ስለዚህ እሷ ደግሞ ዛሬ መወታ ተናግራለች። ብዙ ሰው እንደሚከዳ በአባት በእናቱ እናት ራሱ መሬቷን ቤቷን ከታ እንደገና ልጇ እንደገደች ልጇ ራሱ አልሰጥሽም ያለቻትን ሰምታችሁታል ማለት ነው ከመጀመሪያው። እና ሰው ላይ ከምትፈርዱ እኔስ እዛ ቦታ ላይ ቢኖር ምን አደርጋለሁ ብላችሁ ነው ማሰብ ያለባቸው። አባት እናት እኮ የእኛም ሀቅ አለባቸው። የእነሱም ሀቅ እንዳለብን ሁሉ እኛ ሀቃቸውን ሳናጓድል፣ እውነት ነው የእናት አባት ሀቅ ምን በምንም በምንም አንደርሰውም። ግን ቢሆንም የራሳችን ብለን ከአባት ከእናቶቻችን እንትን እነሱ ላይ ሄደን እነሱ ላይ እንትን ከመሆን የራሳችን ቤት ሰርተን እኛም ስንደሰት እኮ አባት እናትም መደሰት አለበት ለእኛ ማለት ነው። ስለዚህ የተሻለ ህይወት ስንኖር የተሻለ ኑሮ ስንኖር አባት እናትም ደስ የሚለው አባት እናት አለ። ስለዚህ አንዳንድ ከመጥፎ አባት እናት እንዳሉ ሁሉ ጥሩ አባት እናትም አሉ። እኛ ስንለወጥ እኛ ጥሩ ደረጃ ላይ ስንደርስ አድርጉልኝ ሴቷ አቋረጠችኝና እኛ ጥሩ ደረጃ ላይ ስንደርስ ደስ የምላቸው እናት አባት አሉ። የራሳቸውን ደስታ ትተው ለእኛ ደስታ የሚታገሉ ሰዎች አሉ። እኔ ለምሳሌ እናቴ ወላሂ ትንሽ ሆኜ ማን ሀገር እያለው እኛን ልታበላ የምታደርገውን ነገር አውቃለሁ። አባቴም እንደዛው ማለት ነው። አሁን ራሱ እኔ ጥሩ ደረጃ ላይ እንዲደርስላት የተሻለ ህይወት እንዲኖር ትፈልጋለች እናት አባቴ። ወላሂ እንደውም ለአንቺ ይመችሽ፣ እኛ እኮ በቃን ይህን እስካሁን ኖረናል። አንቺ ግን የራስሽን ህይወት ሀገር ገብተሽ ቤት ደሰችልኝ ነው የምትለኝ እናቴ ማለት ነው። እና መጥፎ አባት እናት እንዳሉ ሁሉ መጥፎ እናት አባቶች አሉ፣ የሚክዱ አስመሳዮች ማለት። እንደዛውም ሆኖ ደግሞ በባላቸው በፍቅረኛቸው ከመከዳት እኔ አባት እናቴ ቢበሉት ይሻለኛል። እኔ ባዳ ከሚበላኝ እናት አባቴ ቢበሉት ደስ ይለኛል። ለምን ሀቃቸውም ስለሆነ ማለት ነው። ግን የሰው ሀገር ወጥተን ለፍተን ደግሞ ሀገር ገብተን ግዴታ ማረፍ ስላለብን ሀገርም ሆነን የራሳችን ነገር እንዲኖረን ብለን ለፍተን ተመኝተን ሀገር ስንገባ ባዶ ነገር ስናገኝ ወላሂ አሁን ብዙ ሰዎች ወላሂ ያበዱ ራሱ አሉ። ለምን የሀቃቸውን ተበልተው በአባት በእናታቸው ተከደው በቃ ኑሮ ራሱ አስጠልቷቸው የሞቱ አሉ ማለት ነው። ይሄ ነገር እንዳያጋጥም አንድ እናት አባት ለልጁ ካልታመነ፣ ለወንድ ልጁም ለሴት ልጁም ካልታመነ ማን ሊታመን ነው? እስኪ ያስቡት እናንተ ማለት ነው። እዚህ ዱንያ ላይ ስትኖሩ እኔ ከእናት ከአባቴ በላይ ማምነው የለኝም ከወንድሞቼ በላይ ማለት ነው። ስለዚህ እናት አባት ካልታመነ በጣም ከባድ ነው። ወላሂ አባት እኮ ብስሚላ ጥሩ ብዙ ነገር ነውና አላህን የአባትሽን ቀልብ ያርጥባቸውና ሀቅሽን ይመልስልሽ ነው የምለው። ሰው ላይ የምትፈርዱም ደግሞ ቆም ብላችሁ አስቡ። እኔ ላይ ቢደርስ ምን አደርጋለሁ፣ እኔስ ምን ሆናለሁ በሉ ማለት ነው። ስደት ያላችሁ ታውቁታላችሁ። ስደት ላይ ሆነን እኮ ስንት ስቃይን ሲጮህብን ሲሳደቡን እንኳን ሞቶ እንኳን ትክክለኛ አፈር ማያገኝ አለ። ስደትን ስቃይ ታውቁታላችሁ። እና ሰው ላይ ከመፍረዳችሁ በፊት እኔስ ማን ነኝ፣ እኔስ እሷ ቦታ ቢሆን ምን አደርጋለሁ የሚለውን እና ነገሩ እኛ ራሳችን እዛ ላይ ስንሆን እንጂ ሰውን ታሞ እንኳን ህመም ያልታመምን ሰዎች የሰውን ህመም አንረዳም። እንደዛውም ተከዶ ያየ ሰው እንጂ እሷን የሚረዳት። ስለዚህ እሷም ላይ አትፍረዱባት፣ ብቸኛ ናት ስላችሁ በቃ በተለይ ደግሞ ሃይማኖት የቀየሩ ሰዎች ወይም ደግሞ ወደ እስልምና የመጡ ሰዎች ብዙ አደጋ ይደርስባቸዋል፣ በብዙ ነገር ይጮከናሉ ማለት ነው። ስለዚህ ከእሷም ከጎኗ ልንሆን ይገባል ማለት ነው። እሷን ብቻ ከመውቀስ አባቱም ተሳስቷል። አባትዮም ካላመነች አባቷን አምና ይህንን ነገር ግዛልኝ ካላለች ማንን ልትል ነው ታዲያ? እዚህ ዱንያ ላይ እኮ አሁን የሚታመን ሰው የለም። ግን የቀረው እናት አባት ነበረ። እናት አባትም ይኸው መጨረሻው ይሄው ነውና በጣም ከባድ ነው። በአባት በእናታቸው ሰበባ ልጆቻቸው የሚያብዱ፣ ልጆቻቸው ችግር ላይ የሚወድቁ ብዙ ሰዎች አሉና አላህ ይጠብቀን ከእንደዚህ አይነት ሰውና። አንዳንድ ደግሞ ሀገር ላይ ደውላችሁ ቤት ግዙልኝ ምናምን የምትሉ ከዚህ ነገር ትምህርት ልትወስዱ ይገባል ማለት ልትጠነቀቁ ይገባል። በቃ እውነት አሁን ይቺ አያታ የፋሲካ አያት እንዳለችው በቃ የምትችሉ ከሆነ ብራችሁን አጠራቅማችሁ ወይም ደግሞ ይገዛ ግዴታ ካላችሁ ከዚህ ሀገር ውክልና ሰጥታችሁ እና ቤቱ በእናንተ ስም እንዲሆን፣ ካልሆነ ደግሞ እዚህ ደግሞ ውክልና ይሰጣል። ኢቃማ ያላችሁ ነገር ከሆነ ደግሞ ሀገር ገብታችሁ ቤታችሁን በራሳችሁ ስም አድርጋችሁ መምጣት ወይም ደግሞ ካልቻላችሁም ደግሞ ብራችሁን አጠራቅማችሁ ሀገር ገብታችሁ ራሳችሁ ግዙ። በቃ መጨረሻ ቤቱን በኋላ ከምትከዱ ብራችሁን ሰብስባችሁ ሀገር ገብታችሁ ብራችሁን በቃ በሚሆን ነገር ማዋል ነው። ካልሆነም ደግሞ አላህ የቀደረው ነውና በጣም ከባድ ነው። ከዚህ ነገር ልንማርበት ይገባል። አሁን እኔ ከእሷ ብዙ ሰዎች እንደሚማሩ አስባለሁኝ። ለምን ይሄ ነገር እንዳለ ሁሉም ሰው ሊጠነቀቅ ይገባል። ሰው ለፍቶ ጥሮ ሀገር ገብቼ ሰው ሀገር ተሰቃይቶ ምግብ ሳይበላ ጥሩ ሕክምና ሳያገኝ ጥሩ እንቅልፍ ሳንተኛ ብዙ በደል ደርሶብን እንደገና ሀገር ገብተን እንደገና ይሄ ነገር ሲያጋጥመን ወላሂ ባያብዱ ነበረ የሚገርመኝ። እና በጣም ከባድ ነው። አሁን እቺ ፋሲካ የራሷ የሆነ YouTube አላት፣ አድጎላታል፣ የራሷ የሆነ ወጪ አላት ማለት ነው። ግን በባዶ እጃቸው ሁሉ ነገራቸውን በዛ ቤት ላይ አድርገው እንዲሁ ዝም ብለው ሀገር ገብቼ በቤት ያርፋለሁ ብሎ ሀገር ከገቡ በኋላ ይሄ ነገር ሲያጋጥማቸው ወላሂ ነው የምላችሁ ያብዳሉ። ለምን ያብዳሉ? በቃ ይሄ ነገር ይጠብቀኛል ብለው ስላላሰቡ ያብዳሉ። ግን አሁን ይሄ ነገር ሲመጣ ግን ለብዙ ሰው ትምህርት ይሆናል። ለምን ጥንቃቄ ያደርጋል ሰው ቢያንስ እንኳን በእጅ የሆነ ነገር ይዞ መግባት አለበት። ለምን አንድ ሰው ይሄ ነገር የሚያጋጥመኝ ቢሆንስ ብሎ ውስጡ ላይ ጥርጣሬ ካለበት ይሄ ነገር ሲያጋጥመው ብዙም አይደናገጥም። ለምን ይሄ ነገር ያጋጥመኛል ብሎ ስላሰበ። ግን በሙሉ ልባችሁ ቤት አለኝ ብላችሁ ሀገር ገብታችሁ ግን ባዶ ስትሆኑ በጣም ከባድ ነው። አላህ ይጠብቀን ነው የምለው እና ከሰው ሀቅም ይጠብቀን፣ ሀቃችንንም አላህ ይጠብቅልን። እናት አባቶቻንም እናት የአባቶቻንንም እድሜ ያርዝምልን፣ የሞቱትን ደግሞ ለጀነት አላህ አድርጋቸው፣ ያሉትን በሀያት ያኑርልን ነው ምለው። አላህ ከእንደዚህ አይነት ሙሲባ ይጠብቀን እና ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ ሆናችሁ subscribe አድርጉኝ። ለምን አብዛኛው ጊዜ ስታዩ subscribe ሳታረጉ ነውና በቅንነት subscribe አድርጉ፣ like አድርጉኝ። ስለተከታተላችሁኝ ከልብ አመሰግናለሁ። والسلام عليكم ورحمة الله وبركاته።